ትግራይ ውስጥ የሚንቀሳቀሱ አራት ተቃዋሚ የፖለቲካ ፓርቲዎች በክልሉ ሁሉን አካታችና ሲቪላዊ አዲስ ጊዜያዊ አስተዳደር እንዲመሰረት ጠየቁ። በትግራይ ክልል ያሉ ችግሮች መነሻ ፖለቲካዊ ናቸው የሚሉት ተቃዋሚ የፖለቲካ ፓርቲዎች መፍትሄውም ሁሉን አካታች ፖለቲካዊ መድረክ ነው ብለዋል። አረና ትግራይ ለሉዓላዊነትና ለዲሞክራሲ፣ ሳልሳይ ወያኔ ትግራይ፣ የትግራይ ነጻነት ፓርቲና ባይቶና በጋራ በሰጡት መግለጫ የትግራይ ኃይሎች እያሳዩት ነው ያሉት ፖለቲካዊ ተሳትፎን ኮንነዋል።
አረና ትግራይ ለሉዓላዊነትና ዲሞክራሲ፣ የትግራይ ነጻነት ፓርቲ፣ ሳልሳይ ወያነ ትግራይና ባይቶና በጋራ መግለጫቸው እንዳሉት የትግራይ የጸጥታ ኃይሎች በሲቪል አስተዳደር ስር ሆነው በገለልተኝነት መንቀሳቀስ ሲገባቸው በአንድ ፓርቲ ውስጣዊ መሳሳብ ቀጥታ በመግባት መጥፎ ሁኔታ ያለው የትግራይ ፖለቲካ ይበልጥ እያወሳሰቡት ነው ሲሉ ወቅሰዋል። አሁን ላይ በትግራይ ተከስቶ ያለው ችግር መነሻው ፖለቲካዊ ስለሆነ መፍትሄው መሆን ያለበት ፖለቲካዊ ነው የሚሉት እነዚህ ፓርቲዎች ይህ እንዲሆንም ሁሉን አካታች ሲቪላዊ ጊዜያዊ አስተዳደር እንደ አዲስ እንዲቋቋም ጥሪ አቅርበዋል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ
ገጢሙና ዘሎ ፀገማት
ገጥሞን ያለው ችግር መነሻው ፖለቲካዊ ስለሆነ ይህ ውድቀት ሊፈታ የሚችለው ደግሞ ምክር ቤት ያለው ሁሉም የፖለቲካ ኃይል በእኩልነት የሚያሳትፍ ሲቪል ጊዜያዊ አስተዳደር ሲቋቋም ስለሆነ የትግራይ ወጣቶች፣ ሴቶች፣ ዲያስፖራ፣ በአጠቃላይ መላው ሕዝባችን ይህ ፖለቲካዊ መፍትሄ እንዲመጣ በአንድ ስርዓት ውስጥ ያሉ ቡድኖች መሳሳብ ወደ ጎን በማለት ከኛ ጋር ተሰልፎ እንዲታገል ጥሪ እናቀርባለን።
ኣብ ጎንና ኮይኑ ክቃለስ ፃውዒትና ነቕርብ።
የትግራይ የጸጥታ ኃይሎች በትግራይ ፖለቲካ በአጠቃላይ በዋነኝነት ደግሞ በህወሓት የውስጥ ፍጥጫ በተደጋጋሚ እጃቸው እያስገቡ መቆየታቸው ያነሱት የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ በበኩላቸው ይህ የትግራይ ኃይሎች ውግንና የያዘ ፖለቲካዊ ተሳትፎ አደገኛና ሊቆም የሚገባ ብለውታል።
ሲቪል ምምሕዳር ከይምስረት ጥራሕ ተይኮነስ ፖለቲካዊ ፓርቲ
ሲቪል አስተዳደር እንዳይመሰረት ብቻ ሳይሆን በተለይም ከህወሓት ውጭ ያሉ የፖለቲካ ፓርቲዎች ከሰላማዊ ትግል ለመግፋትና የራሳቸው ብቻ የሆነ ወታደራዊ ኃይል የሚያዩበት አካሄድ የመፍጠር ሁኔታ ነው ያለው። ይህ በትግራይ ሰላማዊ ፖለቲካዊ ትግል የሚዘጋ ስለሆነ ሊወገዝ የሚገባው ተግባር ነው።
ስለዝኾነ እዚ ምንቅስቃስ እዚ ክውገዝ ዝግብኦ ተግባር እዩ።
የትግራይ ነጻነት ፓርቲ ሊቀመንበር አቶ ደጀን መዝገበ በበኩላቸው በስልጣን ሽኩቻ ተጠምደው ያሉ ያሏቸው የህወሓት መሪዎችና የጊዜያዊ አስተዳደሩ ባለስልጣናት አንገብጋቢ የሆኑ የትግራይ ህዝብ ጥያቄዎች ዘንግተው በእርስ በርስ መወነጃጀል ላይ ተጠምደዋል በማለት ተችተዋል።
እዞም ሓይልታት እዚኦም ኣብቲ ቁርቁስ ዘለዉ ሓይልታት ኩሎም ኣጀንዳ
እነዚህ በግጭት ውስጥ ያሉ ኃይሎች የትግራይ አጀንዳ ከናካቴው ረስተውታል። ስለ የትግራይ ግዛት መመለስ ጉዳይ፣ ስለ ተፈናቃዮች፣ ስለ የፕሪቶሪያ ውል አፈጻጸም፣ ስለ ቀድሞ ታጋዮች ወደ ሰላማዊ ኑሮ የመመለስ አጀንዳ ሙሉ በሙሉ ረስተውታል። የእነዚህ ኃይሎች ግጭት እልም ወዳለ ጎጠኝነት አምርቶ ወደማንወጣው አዘቅት እየመራን ነው።
ቁርቁስ ኣትዩ ዓዲ ክትወፆ ናብ ዘይትኽእል ዓዘቕቲ የእትዋ ኣሎ።
ባለፈው ሳምንት መጀመሪያ ለመገናኛ ብዙሃን ተናግረው የነበሩት የትግራይ ኃይሎች አዛዥና የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ በህወሓት ውስጥ የተፈጠረው ልዩነት ተከትሎ የጸጥታ ችግር መፈጠሩ በመጥቀስ ሰልፍ የማድረግ እገዳ ጨምሮ በጊዜያዊነት የተለያዩ ክልከላዎች መደረጋቸው ገልጸው ነበር።
አንጋፋው የኢትዮጵያ ፖለቲከኛና የባዮሎጂ ሊቅ ፕሮፌሰር በየነ ጴጥሮስ በመሞታቸው የተለያዩ ፖለቲከኞች የተሰማቸውን ሐዘንና ለፕሮፌሰሩ ያላቸውን አክብሮት እየገለጹ ነው። የፕሮፌሰር በየነን ሞት ከሌሎች ቀድመው ያወጁት ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነን የሰላማዊ የፖለቲካ ትግል ምልክት ነበሩ ብለዋቸዋል። ፕሮፌሰር በየነ ይመሩት የነበረው የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ዋና ጸሐፊ ዶክተር ራሄል ባፌ በበኩላቸው ጽኑና ተአማኒ ትግል ያደረጉ ብለዋቸዋል። ፕሮፌሰር በየነን ለ35 ዓመታት የሚያውቋቸው ሌላኛው አንጋፋ ፖለቲከኛ ዶክተር አረጋዊ በርሄ ደግሞ ፕሮፌሰር በየነን ኢትዮጵያን ያገለገሉ የሰላማዊ ትግል አርበኛ በማለት አድንቀዋቸዋል። ፕሮፌሰር በየነ ናይሮቢ ኬንያ ውስጥ በሕክምና ሲረዱ ያረፉት ዛሬ ነው። 75 ዓመታቸው ነበረ።
ስለ ኢትዮጵያ መቼም በእኛ በኩል የምንሰስተው የማንሆነው የማናደርገው አይኖርም።
ይህንን ያሉት ፕሮፌሰር በየነ ጴጥሮስ ነበሩ። በ1942 ዓመተ ምህረት በደቡቡ የኢትዮጵያ ክፍል ሀዲያ ሾኔ ከተማ አቅራቢያ የተወለዱት መምህርና ፖለቲከኛው ሰው የመጀመሪያ ደረጃ ትምህርታቸውን እዚያው አካባቢ ያጠናቀቁ ሲሆን የመጀመሪያ ዲግሪያቸውን ከአዲስ አበባ መካነ አእምሮ በስነ ሕይወት አጠናቀው ሁለተኛና ሶስተኛ ዲግሪያቸውን ደግሞ በአሜሪካን ሀገር ተምረው አጠናቀዋል። ከ1978 እስከ 1982 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ኃላፊ ሆነው ያገለገሉት ፕሮፌሰር በየነ በ1983 ወደ ተግባራዊ ፖለቲካ መግባታቸውንና የሽግግር መንግስቱ አባል እንደነበሩ አልፎም በወቅቱ የትምህርት ሚኒስትር ዴኤታ ሆነው ለጥቂት ጊዜ ማገልገላቸው ይነገራል። ኢህአዴግ በ1983 ባዘጋጀው የሰላምና ዲሞክራሲ ጉባኤ ላይ መሳተፋቸውንና ኢትዮጵያ ውስጥ የመድብለ ፓርቲ ስርዓት ለማንበር ቃል መግባቱ ትኩረታቸውን ስቦ እንደነበር በአንድ ወቅት ለህዝብ መገናኛ ብዙሃን የገለጹት ፕሮፌሰር በየነ ጴጥሮስ ኢትዮጵያዊነት በዋዛ የሚታይ አይደለም በሚለው እምነታቸው ይታወቃሉ። ፕሮፌሰር በየነ ጴጥሮስ ሲመሩት የቆዩት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ዋና ጸሐፊ ዶክተር ራሄል ባፌ የትግል አጋራቸው ጽኑና ተአማኒ ያሉትን ትግል አድርገዋል።
ፕሮፌሰር በኢትዮጵያ አስቸጋሪ ፖለቲካ ውስጥ ሰላማዊ ትግሉን በተግባር መሬት ላይ ለማውረድ የቻሉ መሪ ናቸው። ሰላማዊ የፖለቲካ ትግል በሚነሳበት ሁሉ የመጀመሪያው አይከን ናቸው ለሀገሪቱ። በኢትዮጵያ አንድነት ላይ ጽኑ አቋም የነበራቸው መሪ ነበሩ። በህዝብ የበላይነት፣ በፍትህ፣ በህግ የበላይነት፣ በህዝብ ስልጣን ጽኑ እምነት የነበራቸው ሰው ነበሩ።
በ1992ቱ ሀገር አቀፍ ምርጫ የሾኔን ህዝብ በመወከል የፓርላማ አባል ሆነው ያገለገሉት እኒሁ መምህርና አንጋፋ ፖለቲከኛ በጠቅላይ ሚኒስትር አብይ አህመድ አስተዳደር የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነው ሰርተዋል። ከጳጉሜን 4 ቀን 2012 ዓ.ም ጀምሮ ደግሞ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ በመሆን ተሹመዋል። በኋላም የተቋሙ ዋና ዳይሬክተር በመሆን ሲሰሩ ቆይተዋል። ፕሮፌሰር በየነን ለ35 ዓመታት እንደሚያውቋቸው የነገሩን ሌላኛው አንጋፋ ፖለቲከኛ ዶክተር አረጋዊ በርሄ ፕሮፌሰር በየነን ኢትዮጵያን ያገለገሉ የሰላማዊ ትግል አርበኛ ነበሩ ሲሉ ገልጸዋቸዋል።
ፕሮፌሰር በየነ ለኢትዮጵያ ትልቅ ውለታ የዋሉ፣ በጥቅም የማይደለሉ፣ ኢህአዴግ የሚኒስትር ማዕረግ ሰጥቶ በሱ ጉያ ሊያገባቸው ሞክሮ በእጅ ያላሉ የሰላም ታጋይ ናቸው። በኢትዮጵያ ዲሞክራሲያዊ ስርዓት እንዲመሰረት እድሜያቸውን ሙሉ ሲታገሉ የኖሩ ናቸው። በሙያቸውም አስተማሪ ሆነው በዩኒቨርሲቲ ለብዙ ዓመታት ያስተማሩ ናቸው።
ፕሮፌሰር በየነ በኢትዮጵያ ለሚታዩ የወቅቱ የሰላም መደፍረሶች ምክንያቱ በተለያየ ወቅት በመንግስት ለስራ ከአንድ ቦታ ወደ ሌላ ቦታ የተዘዋወሩ ዜጎች በመንግስት በቂ ጥበቃ አለመደረጉ፣ የሀብት ሽሚያና የመሬት የእኔ ብቻ የሚል አመለካከት መሆኑን በቅርቡ ገልጸው ነበር።
እቺን ሀገር የሚያድናት ዴሞክራሲ ነው። ከዴሞክራሲም መድበለ ፓርቲ ዴሞክራሲ።
ፕሮፌሰር በየነ ጴጥሮስ በመንግስት መዋቅር ውስጥ ሲመሩት የነበረው የፖሊሲ ጥናት ኢንስቲትዩት በግጭትና የጸጥታ ችግሮች ምክንያት ሀገራዊ ይዘት ያለው ጥናት ለማካሄድ መቸገሩን፣ በሌላ በኩል በህገ መንግስቱ ዙሪያ በተደረገ ጥናት ማሻሻያ እንዲደረግ ፍላጎት መኖሩን አመልክቶ ነበር። ለ3ና 4 ቀናት ለአጭር ጊዜ ታመው እንደነበርና ለተሻለ ሕክምና ወደ ኬንያ በተወሰዱበት እዚያው ናይሮቢ ማረፋቸውንም ለማወቅ ችለናል።